ገንዘብን መስጠት ይችላሉ። እግዚአብሔር ይማርሽ ማለት ይችላሉ። በአካል ባይን ያዩት ነገር ደግሞ በጣም ጥሩ ነገር ስላለው በአካል ቢያዋት ደግሞ የበለጠ ሰዎች የማዘን እንትን አላቸው። ያው እኛ ከሚወራ የምናየውን ነገር ነው የምንረዳው። ተከታታዮች እግዚአብሔር ይመስገን ያለው ደህና ነኝ። በያላችሁበት ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልልኝ። እንግዲህ ዛሬ አንድ እንግዲህ ይዤላችሁ መጥቻለሁ። በየጊዜው የምታዩት እህታችን ናት። እህታችን መላክ ትባላለች። ከአንድ ሳምንት በፊት ባህሪ ነበር ያለችው። አሁን ደግሞ ያው ከኛ ጋር ከእህት ከወንድሞቿ ጋር ተገናኝታ እዚህ ደረጃ ደርሳለች። የምንለያይበት ሰዓት እየደረሰ ስለሆነ የተወሰነች ነገር በአጭር ቪዲዮ ለቻናሉ ተከታታዮች ማስተላለፍ ስላለብኝ እሷ የምታስተላልፈው ነገር ካለ የሚለውን ነገር ይዤ ወደ እናንተ መጥቻለሁ ማለት ነው። በዛውም በ comment ስር የቻናሏን link እና ማስቀመጥ ከቻልኩኝ፣ ካልቻልኩ ደግሞ የአካውንቷን ቁጥርና ስሟን ሙሉ ስሟን ከነ ስልክ ቁጥሯ ከታች ለማስቀመጥ እሞክራለሁኝ ማለት ነው። እንግዲህ ለማታውቁ እንድታግዟት ይረዳል ማለት ነው። እህታችን እንግዲህ ባህሪ ስትኖር ኩላሊቷ ስር የህመም ስሜት ነበረባት። ነገር ግን እዛ በነበራት ሕክምና ኩላሊትሽ ላይ ኢንፌክሽን ነገር አለው ነበር የተባለችው። እግዚአብሔር ይመስገን እዚህ መታ ደግሞ ስትታይ የጎድን ወይም እንደዚህ ብቻ አላውቅም ኩላሊትሽ ኢንፌክሽን የነበረው ድኗል። አሁን ላይ ጥሩ ሁኔታ ላይ ነው ያለው። ግን እረፍትና ፊዚዮቴራፒ ያስፈልግሻል ተብላ እህታችን ተነግሯታል ማለት ነው። ያ ማለት እንግዲህ ኢትዮጵያ ውስጥ ይታወቃል ኑሮ፣ ታማን የመጣችው ምንም አይነት ገንዘብ እጇ ላይ የለም እና ግዴታ የእህት የወንድሞቿ ድጋፍ ያስፈልጋት ነበረ። እግዚአብሔር ይመስገን በአጋጣሚ እኔም እንዲሁም ቴዲ ወይም አቦጊዳ ሚዲያ ታውቁታላችሁ ብዬ አስባለሁ። ለማታውቁት ደግሞ ተዋወቁት። አቦጊዳ ሚዲያ ብላችሁ ቤተሰብ ማድረግ ትችላላችሁ ማለት ነው። እሷም ደግሞ መላክ ወለየዋ የሚል ቻናል አላት። የዛን ቻናል በአቦጊዳ link ስር አስቀምጠነዋል። እንዲሁም ደግሞ አሁን ላይ ያው እኔ link ማስቀመጥ አልችልም፣ ገና ከ monetize ነፃ ነኝ ማለት ነው። ስለዚህ ስሆን ግን ወደፊት አስቀምጥላትና ቤተሰብ አድርጋችኋት ያው ግዴታ ገንዘብ ብቻ አይደለም ድጋፍ የሚሆነው ሀሳብም አለን አይዞሽ ብሎ በ comment ማጽናናትም ራሱ ትልቅ ነገር ስለሆነ ማለት ነው። እና እህታችን እንግዲህ ከገባች አንድ ሳምንት ሆኗታል። አንድ ሳምንት ሙሉ ከኛ ጋር ነበረች። እኔ፣ ቴዲ ወይም አቦጊዳ፣ ገኒ አርሴማ ልጅ እና ሀና፣ ሀና ማን ነው የአባቷ ስም አላውቅም እና ይቅርታ የኔ ቆንጆ ሀንዬ፣ አራታችን ሆነን እንግዲህ ሶስታችን ከእሷ ጋር ሆነን ለአንድ ሳምንት አብረን አሳልፈናል ማለት ነው። እንደምታዩት አሁን አልጋ ላይ ነው ያለችው። የአልጋ ክፍል ይዘን ነው። በጣም ከባድ ነው፣ ወጪው ይታወቃል። በዛ ላይ ስትመጣ ገንዘብ ይዛ አይደለም የመጣችው። ስለዚህ ይሄ ይሄ ነገር ስላለ እህታችን አሁንም ቢሆን ወደፊትም ድጋፍ ይቀጥላል። ምክንያቱም መዳን እስከቻለች እና የራሷን ስራ ሰርታ መኖር እስከምትችል ድረስ ማለት ነው። ከዛ ውጭ ሰው የሚተካው ገንዘብ ከሌለው ገንዘብ አላቂ ነው ይታወቃል። ፊዚዮቴራፒ ማለት ደግሞ ቢያንስ እኛ የገመትነው ነው፣ ከዛም በላይ ሊሆን ይችላል። በቀን 500 ብር ያስፈልጋታል። ለ15 ቀን ያክል ተብላለች። እንደ መዳኑ ታይቶ ያቆማል። ካልዳነ ደግሞ እስከ ወርም ሊሄድ ይችላል ማለት ነው። እኛ የምንጸልየው እግዚአብሔር አምላክ በቀላሉ አድርጎላት ቶሎ ድና ያው የሰው ፊትም ከማየትም ደግሞም እኛም ደስ የሚለን የሆነ ነገር አድርገንላት በቃ ዳነች እህታችን ብለን እንድንሰማ ነው የምንፈልገው። እና እግዚአብሔር አምላክ እህታችንን ባለችበት ጠብቆ ደግሞ ደስ ብሎን ጤንነቷ ሙሉ ጤንነቷ ተመልሶ ድኛለሁ ብላ ደግሞ እንድናያት እንዲያበቃን ነው። እስኪ መላክዬ ራስሽን አስተዋውቂ ለጓደኞቼ ማለት ነው።
እሺ ሰላም ሰላም፣ ውድና የተከበራችሁ የሳምሪ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ብዙዎቻችሁ ታቁኛላችሁ። አሁን ላይ ማለት ብዙዎቹ እያወቁኝ ነው ብዬ ገምታለሁኝ። እና እንግዲህ በሳምሪም ቻናል ላይ ያደረጋችሁልኝን ሁሉ፣ የሰው ልጅ እኮ በገንዘብ ብቻ አይደለም በሀሳብም አይዞሽ መላክዬ ላላችሁኝ ሁሉ ከልብ ከልብ አመሰግናለሁኝ። እንዲሁም ቴዳዬን፣ ሳምሪን፣ ገኒን፣ ሀኒን በጣም ከልብ አመሰግናለሁ። ጊዜያቸውን መስዋዕትነት አድርገው ከኔ ጋር ደከመን ሰለችን ሳይሉ ማንነቴ ምንነቴን ሳያውቁ በዩቲዩብ ቻናል ብቻ ስለተዋወቅ እህታችን ነይ እኛ እንቀበልሻለን እኛ እንረዳሻለን ብለው ኢትዮጵያዊነታቸውን ስላሳዩኝና ስላሳወቁኝ ከልብ በእናንተ ስም በሳምሪ ዩቲዩብ ቻናል ስም ከልብ አመሰግናለሁ። እውነት እኔ አንዳንዴ ምን አለ መሰላችሁ የምትሉት ቃላት ያጥራችኋል። እዛ እንደነበርኩና እዚህ እንደነበርኩ ያለው ልዩነት በጣም ልዩነት አለው። ለምን ብትሉኝ እዛ እንደነበር አንደኛ በሰው ቤት ሁላችሁም ታውቁታላችሁ፣ አብዛኛዎቻችሁ በስደት ናችሁ ብዬ አስባለሁ። ስደት ላይ ስትሆኑ ሀሳብ አለ፣ ጭንቀት አለ፣ ብዙ ነገር አለ። እዚህ ስመጣ ግን እህት ወንድሞቼ ከጎኔ ሆነው ምን ይምጣልሽ፣ ምን እናድርግልሽ እያሉ አንዱ በቀኝ አንዱ በግራ እየሆኑ ወደ ሐኪም ቤት ሲወስዱኝ፣ እዚህም ላይ ያሉ ከጎኔ ሆነው በቃ ምንም ሳይጎልብኝ ከህመሙም ተካፍለው አብረው አይዞሽ ሲሏችሁ እንኳ ያለውን እንትን ታውቁታላችሁ ሁላችሁም። እና እግዚአብሔር የተመሰገነ ይሁን። ከልብ አመሰግናለሁ ሁላችሁም። እውነት እኔ ምን ማለት እንዳለብኝ አላቅም። ኢትዮጵያዊነቴን በዚች በትንሽ ጊዜ በጣም ተረድቻለሁ ማለት ነው። እና ሁላችሁንም አመሰግናለሁ ነው የምለው። ደግሞ ድኜ በደስታ በሳቅ እናንተን የማመሰግንበት እና ዳንኩ ብዬ የምልበት ቀን አለ ብዬ እላለሁኝ። ሁላችሁንም ከልብ አመሰግናለሁ።
እስኪ አሁን አንቺ ምን እንዲያደርጉልሽ ከዚህም በኋላ አሁን ለምሳሌ አዲስ ያልሰሙ ልጆችም ይኖራሉ። ከዚህም በኋላ ምን እንዲደግፉሽ ነው የምትፈልጊው? ለምሳሌ በገንዘብ ሊሆን ይችላል፣ ያኔ ሀገርሽ ላይ ያሉ ምንድን ነው ዩቲዩበሮች ሊሆን ይችላሉ። እንዲሁም ደግሞ ቤተሰቦቻቸው አሁን አንቺ ያለሽበትን የምታርፊበትን የቤተሰቦችሽን ቦታ የራስሽን ቦታ አሳውቂና እዛ አካባቢ ላይ መጥተው በአካል ሊያዩሽ የሚፈልጉ ልጆች ሊኖሩ ይችላሉ። ምክንያቱም እኛ አሁን በቃ ከነገ በኋላ እንለይሻለን። ምናልባት ከወር ከ2 ወር በኋላ እግዚአብሔር አምላክ ከፈቀደ ሀገር ከተረጋጋ እኔ መጥቼ የማይሽ እንትን ሊኖር ይችላል። ያው አሁንም ይህንን የማቀርብላችሁ ለእናንተ የተወሰነ እሷን በአካል ይዤ እቀርባለሁ የሚል ነገር ነበረ። ከዚህ በፊት ቪዲዮ ሰርቻለሁ። ስለዚህ ያን ቪዲዮ የሚያይ ሰው ካለ ለምን አካውንቷ ተለያየን ብሎ ጥያቄ የሚያቀርብ ካለ ሁለቱም አካውንት የራሷ ነው። ነገር ግን ያኛው አሁን ላይ ተዘግቶ የቆየ አካውንት ስለነበር መንቀሳቀስ አይችልም ለጊዜው ስለተባልን በአስቸኳይ ስለተፈለገ በፓስፖርቷ እዚሁ አዲስ book አውጥተንላታል። ሁለት book ነው ያላት already ማለት ነው። ስለዚህ ያኛውም አሁን እዛ ከሄደች በኋላ ራሷ ማስተካከልና መንቀሳቀስ ይችላል። ምክንያቱም ስታዩት ግራ እንዳትጋቡ ነው እንጂ ሁለቱም የራሷ አካውንት ነው፣ በራሷ ስም ነው ያወጣ ነው፣ በራሷ ፓስፖርት የወጣ ነው እና የሚያሳስብ ነገር የለውም። እና እዛ አካባቢ ላይ መጥተው ቢያዩሽ የራስሽን ስልክ ቁጥር እንጽፋለን፣ መጥተው ይዩሽ ወይ የሚለውን ነገር እስኪ ንገሪያቸው።
አዎ በጣም ደስ ይለኛል። ማለት እንግዲህ እኔ የምለው ነገር እስካሁን ድረስ እዚህ በአዲስ አበባ ላይ እነሱ ከጎን ሆነዋል። እዛም ላይ ደግሞ በደሴ ላይ ያሉ እህት ወንድሞች ዩቲዩበሮች ካሉ share እያደረጉ እዛ ሲመጡ ቢያዩኝ ለእኔ ራሱ በህመም ላይ ሁኜ ትንሽ እንትን የሚል ነገር አለ። እንግዲህ ያው አዎ በእርግጥ ድጋፍ ያስፈልገኛል። ምክንያቱም እዛም ላይ ሆናችሁ የግድ ተንቀሳቅሼ መታከም አለብኝ። ስትንቀሳቀሱ ደግሞ ያው ታውቁታላችሁ ብር እንደሚያስፈልግ እና ደሴ ዩቲዩበሮች ካሉ መጥተው ቢያዩኝ መጥተው ያለውን ነገር እንትን ቢሉልኝ ደስ ይለኛል። በዚሁ አጋጣሚ ደሴ ያላችሁ ዩቲዩበሮች ስልኬን ታስቀምጥላችኋለች። በዛ እየደወላችሁን የማገኘት የምትፈልጉ ታገኙኛላችሁ ማለት ነው። ያለውን ነገር ከኔ ጋር እዛ ታያላችሁ።
አዎ አሁን ላይ እንግዲህ ደሴ አካባቢ ግዴታ YouTuber ም ባይሆኑ even ቤተሰቦቻችሁ ለምሳሌ አሁን እናንተ ገንዘብ ለእሷ ከዛ ማስገባት ካላችሁበት ሀገር ባይመቻችሁ ለምሳሌ አሁን ናኒሻ ናርዲቲዩ ማለት ነው እሷ ከዛ ማስገባት ስላልቻለች እህቷ ነው በአካል መታ እግዚአብሔር ይማርሽ ብላ ገንዘብ ሰጥታት የሄደችው ማለት ነው። እንደዛ አይነት ማድረግ ስለሚቻል በአቅራቢያችሁ ደሴ ላይ ያሉ ልጆች ካሉ እሷን ማግኘት ይችላሉ ማለት ነው። ያም ማለት ገንዘብን መስጠት ይችላሉ፣ እግዚአብሔር ይማርሽ ማለት ይችላሉ። በአካል ባይን ያዩት ነገር ደግሞ በጣም ጥሩ ነገር ስላለው በአካል ቢያዋት ደግሞ የበለጠ ሰዎች የማዘን እንትን አላቸው። ያው እኛ ከምንወራ የምናየውን ነገር ነው የምንረዳው ሰዎች በተፈጥሯችን ማለት ነው። እና ያለው ነገር እስኪ አሁን ላይ አንቺ ስትመጪ እዛ የነበረሽ ህመም ስሜት እና እዚህ አሁን በዚህ በሳምንት ውስጥ የነበረሽ ምንም ያው በዶክተሮች የተለየ ነገር የተደረገልሽ ነገር የለም። የምርመራ ውጤትሽ ብቻ ነው ያው የኩላሊት ህመም ችግር እንዳልሆነ ሌላ ህመም እንደሆነና ኢንፌክሽን እንደነበረ እንደተመለሰልሽ ነግረውሻል። ግን ከዛ የነበረሽ እና እዚህ የነበረሽ የህመምሽ አይነት እንዴት ነው? እንዴትስ ለውጥ ልታገኝ ቻልሽ? እንግዲህ የሰጡሽ መድኃኒት የለም ያው እንዳልሽው አንቺም ቅድም ስላለ እንዴት ለውጥ አየሽበት በራስሽ ማለት ነው? እስኪ ይሄንን ነገር ብትገልጭላቸው ደስ ይለኛል።
አዎ ህመሙ እኮ ያው የኩላሊት ህመም ነው፣ ግን ጠጠር ስለሆነ ነው እንጂ ህመሙ ያው ጠጠር ነው። እዛም ያሉት ያው ጠጠር ነው፣ እዚህም ዶክተሩ እንዳለው ጠጠር ነው። ግን ውሃ እና መድኃኒት እዛ በጣም እጠቀም ስለነበር መድኃኒት እሱ አጥፍቷታል ነው ያለው። እና በሽታው እዛም እንደነበር ያው ነው፣ ያው ማቃጠል ነው። ብዙዎቹ ያውቁታል። እንግዲህ ያቃጥለኛል በሚሄድ ሰዓት፣ እንደዚህ ቁሜ በሚሄድ ሰዓት ደግሞ ይወጋኛል። በሽታው ምንም ልዩነት የለውም። ያው ኩላሊቴ ነው የሚያመኝ እና እዚህም ያለው ዶክተር ኩላሊት መሆኑን እንትን ብሏል። ግን ጠጠር ነው፣ እሷ ናት የምታቃጥለኝ ማለት ነው። እና እሷንም ደግሞ እንዳለቻችሁ ሳምሬ ፊዚዮቴራፒ እሱን መደረግ ስላለብኝ እሱን እንትን ካልኩና መድኃኒቶቹን ደግሞ እዚህ የሰጡኝ እነሱን ከተጠቀምኩኝ ድናለሁ ማለት ነው። እንግዲህ ከዚህ በኋላ ያለውን ደግሞ እግዚአብሔር ያውቃል ማለት ነው።
አዎ፣ ደግሞ ምንድነው አሁን ላይ እንግዲህ ቻናሏን የማታውቁም ካላችሁ ወደፊት የበለጠ ለማስተዋወቅ እንሞክራለን። ያው አበጊዳም ያስተዋውቃል ቴዳ ማለት ነው። ቻናሏን ገብታችሁ በማየት ከስር ከስር እኔም share ለማድረግ እሞክራለሁ ከዚህ በኋላ እግዚአብሔር ከፈቀደ ለአቅመ share ካደረሰኝ ማለት ነው። እና ያንን በየቀኑ የምትለቃቸውን ዛሬ ፊዚዮቴራፒ ክፍል 1፣ ፊዚዮቴራፒ ክፍል 2 እያለች የ15 ቀን ቆይታዋንና ውጤቷንም የምናይበት ነገር ይኖራል። ምክንያቱም አሁን ላይ ግዴታ ኢንተርኔት ሞልተንላት የሆነ ነገር መስማት አለብን። Even አሁን እኔ ኢትዮጵያ ነው ያለሁትኝ። እኔ ከባሰብኝ በካርድ ላወራት እችላለሁ። ዝም ብዬ አልጨነቅም፣ ቁጭ አልልም። ምክንያቱም ኢትዮጵያ ነው ያለሁት። እናንተ ግን ከሌላ ሀገር ከብዙ ሀገር ስለሆነ የምትኖሩት ግዴታ ማግኘት አለባችሁ እሷን። የሆነ ነገር ከሌለ ያስጨንቃል። ሰው የለፋበት ነገር ውጤት ከሌለው ደግሞ ስለሚያሳስብ እንደምንም የአንድ ወር ቢያንስ ኢንተርኔት ተሞልቶ ከዛ በኋላ ውጤቱን እያየች ቻናሉ የሚያድግላት ከሆነ እሰየው። በዚህ አጋጣሚ ሰዓት እናግዛለን፣ subscribe እናግዛለን ላላችሁ ሁሉ እግዚአብሔር ይስጥልን። አሁንም ድጋፋችሁ አይለይን። ልጅቷ በቅርብ ጊዜ monetize ሆና ቻናሉ እየሰራ የራሷን ገቢ የምታገኝበት መንገድ ብናገኝላትም ደስ ይለኛል ማለት ነው። ግዴታ የእናንተን ገንዘብ እድሜ ልክ አታገኝም ይቺ ልጅ ማለት ነው። ለመስራት ደግሞ በጣም ከባድ ነው። አሁን ላይ ያላት አቅምና ህመም አይደለም ለስራ still ለመራመድ ራሱ ስትመጣ እንደውም በጣም ነበር የምታነክሰው እና እኔ ውጤቱ እስከሚመጣ ድረስ በጣም በፍርሃት ላይ ነበር ያለሁት ማለት ነው። እስከ ትናንት ድረስ ማመን አልቻልኩም። እኔ በቃ fail አድርጓል ሁላ የሚሉ ነው የሚመስለኝ። ውስጤ በጣም በፍርሃት ተሞልቶ ነበር። አላወራም፣ ግን በጣም ስቃለሁ፣ እጫወታለሁ ከእነሱ ጋር፣ ግን ውስጤ የሚያስበው ብዙ ነገር ነበረ። ግን እግዚአብሔር ይመስገን የድንግል ማርያም ልጅ ውጤቱ የሚያሳስብ አይደለም። የሚጠበቅባት የታዘዘላትን ነገር መጠቀምና ውሃ መጠጣት፣ እረፍት መውሰድ፣ ትንሽ እንቅስቃሴ ማድረግ፣ እነዚህ ነገሮች ናቸው የታዘዘላት። ህመሙ ከባድ እንዳይሆን ወደፊት ይረዳዋል እና ይህን ደግሞ ከእናንተ ጋር ከኛ ጋር ነው መወጣት የምችለው እች ልጅ። አሁንም ቢሆን ገንዘብ ብቻ አይደለም አለንልሽ፣ በርቺ፣ ጠንክሪ ልንላት ይገባል። በዚህ አጋጣሚ ለረዳችሁን ስም ዝርዝራችሁን ጠርቼ ለማልጨርሳችሁ እህቶቼ፣ ወንድሞቼ ሁሉ እግዚአብሔር አምላክ ያክብርልን። ምንጊዜም ቢሆን መልካም ለማድረግ ሰው በመሆናችን ብቻ መልካም ማድረግ ይጠበቅብናል። ሰው እስከሆንን ድረስ ግዴታ መልካም ማድረግ ይኖርብናል። ስለዚህ ልቦናችን ሳይለውጠው በጣም ብዙ ልንሰራላቸው የሚገባ ልጆች አሉ። እድለኛ ሆና ነው እኛ እህታችን በአጭር ጊዜ ውስጥ ሳይከፋ እኛን ያገኘችው እውነት ለመናገር እንጂ በጣም በስቃይ ላይ ያሉ fail አድርጎ even መውጣት ያለበት ኩላሊቱን ላይ ያላቸው ልጆች እየሰሩ ያሉ አሉ በአረብ ሀገራት። ምክንያቱም ነገ ታሪኬን እለውጣለሁ፣ ነገ ቤተሰቤን እደግፋለሁ ወይም ይሻለኛል እያሉ ነው ይሄን የሚያደርጉት። እና ሁላችሁም መልካምነታችሁ አይለየን። እግዚአብሔር አምላክ በያላችሁ ጠብቅልን። ከእህቴ ጋር የነበረኝ ቆይታ ይሄን ነበረ። ወደፊት ደግሞ የተሻለ ስራ ደግሞ እንደዚሁ የተለያዩ የደከሙትን እንደዚህ የተቸገሩትን እንድሰራ እግዚአብሔር አምላክን የሚፍቀድልኝ ከዚህም በላይ ብሰራ ደስ ይለኛል። ያው ቻናሉ ደግሞ ማደግ ስላለበት like፣ share፣ subscribe እያደረጋችሁ አሳድጉልኝ። መልካም ጊዜ ተመኘሁላችሁ። በሌላ ቪዲዮ እስከምንገናኝ እግዚአብሔር አምላክ ሀገራችንን ይባርክ። ሰላም፣ ፍቅር፣ ጤና፣ አንድነት ይስጠን። መልካም ጊዜ ተመኘሁላችሁ።